በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 24። የይስሐቅና ርብቃ ጋብቻ። አብርሃምም ሸመገለ፣ ዘመኑም አለፈ። እግዚአብሔር አብርሃምን በሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጄን በእጅህ ላይ አድርግ፣ እኔም አብሬ ከሚኖራችሁ ከከነዓን ሴቶች ልጆች ለልጄ ለይስሐቅ ሚስት እንድትወስዱለት በሰማይና በምድር አምላክ እግዚአብሔር እምልሃለሁ። ነገር ግን ወደ ተወለድሁበት ወደ አገሬ ወደ ተወላጆቼ ሂድ፣ ለልጄም ለይስሐቅም ከዚያ ሚስት አምጣለት። ሎሌውም ሴቲቱ ምናልባት ወደዚህ አገር ከእኔ ጋር መምጣት ባትወድስ ልጅህን ወደ መጣህበት አገር ልመልሰውም አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድሁባት ምድር ያወጣኝ፣ ይህችንም ምድር ለአንተና ለዘርህ እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ የምድር አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ወደዚች ምድር ለመምጣት ባትፈቅድ አንተ ከዚያ መሐላ ንጹሕ ነህ። ልጄ ግን ወደዚያ እንዳትመልሰው ተጠንቀቅ። ሎሌውም በጌታው በአብርሃም እጅ ላይ እጁን አደረገ፣ ስለዚሁም ነገር ማለለት። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሣ። ተነስቶም ወደ ሶርያ ወንዞች መካከል ወደ ናኮር ከተማ ሄደ። ሲመሽም ውሃ ቀጂዎች ውሃ ሊቀዱ በሚመጡበት ጊዜ ከከተማይቱ ውጭ በውሃ ጉድጓድ አጠገብ ግመሎችን አሳረፈ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እማልድሃለሁ፣ መንገዴን ዛሬ በፊትህ አቅናልኝ። ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በውኃ ጉድጓድ አጠገብ ቆሜአለሁ። የከተማዋ ሰዎች ሴት ልጆች ውኃውን ሊቀዱ ይወጣሉ። እንስራሽን አዘንብለሽ ውኃ አጠጪኝ የሚሏት፣ እርሷም አንተ ጠጣ፣ ግመሎችህም ደግሞ እስኪረኩ ያጠጣሉ የምትለኝ ድንግል እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ለአብርሃም ምሕረትን እንዳደረግህ አውቃለሁ። እንደዚህ በልቡ ያሰበውን መናገሩን ሳይፈጽም እንዲህም ሆነ፣ የአብርሃም የወንድም የናኮር ሚስት የሚልካ ልጅ የባቱኤል ሴት ልጅ ርብቃ እነሆ መጣች፣ እንስራዋንም በጫንቃዋ ተሸክማ ነበር። ብላቴናይቱም መልክዋ እጅግ ያማረ ወንድ የማታውቅ ድንግል ነበረች። ወደ ውኃውም ጉድጓድ ወረደች፣ ውኃም ቀዳች፣ እንስራዋንም ሞልታ ወጣች። ያም ሰው ሊገናኛት ሮጠና ከእንስራሽ ጥቂት ውኃ አጠጪኝ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን ከጫንቃዋ በእጇ አወረደች፣ እስኪረካ አጠጣችው። እርሱንም ባጠጣች በኋላ ግመሎችህ ደግሞ ሁሉም እስኪረኩ ድረስ ውኃ እቀዳለሁ አለችው። ፈጥናም ውኃውን ከእንስራዋ በማጠጫው ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓዱ ሮጠች፣ በግመሎቹም ሁሉ ውኃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር፣ እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅም ዝም አለ። ግመሎቹም ከጠጡ በኋላ እንዲህም ሆነ፣ ሰውየው አንድ አንድ ወቄት የሚመዝን ወርቅ ጉትቻ፣ በእጆቹም 10 ወቄት የሚመዝን ጥንድ የወርቅ አምባር አወጣ። ጠርቶም እንዲህም አላት፣ አንቺ የማን ልጅ ነሽ? በአባትሽ ቤት የምናርድበት ስፍራ እንዳለ እስኪ ንገሪኝ አለችው። እኔ ሚልካ የናኮር የወለደችለት የባቱኤል ልጅ ነኝ። በእኛ ዘንድ ለግመሎች ሣርና ገለባ የሚበቃ እህል ያህል አለ፣ ማደሪያንም አለን። ሰውየውም ደስ አለው፣ ለእግዚአብሔርም ሰገደ፣ እንዲህም አለ፦ ቸርነቱና እውነቱን በጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። ለእኔም ወደ ጌታዬ ወደ አብርሃም ወንድሜ ቤት አቀናልኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ሁሉ ነገር ተናገረች። ለርብቃም ስሙ ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውኃ ጉድጓድ ወደ ሰውየው ሮጠ። ጉትቻውንና አምባሮቹን በእህቱ እጅ ባየ ጊዜ እህቱንም የርብቃን ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውኃ ጉድጓድ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ቡሩክ ግባ፣ ስለ ምን አንተ በውጭ ቆመሃል? እኛም በቤትህ ለግመሎችህ ማደሪያን አዘጋጅተናል። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ። ለግመሎቹም ሣርና ገለባ አቀረቡላቸው። እግሩንም ይታጠብ ዘንድ ውኃ አመጡለት። ከእርሱ ጋር ላሉ ሰዎችም አመጡላቸው። ይበላም ዘንድ እንጀራን አቀረቡለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እነርሱም ተናገር አሉት። እርሱም አለ፣ እኔ የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬን እጅግ ባረከው አገነነውም። ላሞችና በጎችንም፣ ወርቅ ብርም፣ ወንዶች ባሪያዎችን፣ ሴቶች ባሪያዎችን፣ ግመሎችና አህዮችንም ሰጠው። የጌታዬ አብርሃም ሚስት ሳራም በእርጅናዋ ለጌታዬ ወንድ ልጅን ወለደች። የነበረውንም ሁሉ ሰጠው። ጌታዬ እንዲህ ሲል አማለኝ፣ ካለሁበት አገር በከነዓናውያን ሴቶች ልጆች ለልጄ ሚስት አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄም ከዚያ ሚስትን ውሰድለት። ጌታዬም ሴቲቱ ምናልባት ከእኔ ጋር መምጣት ባትፈቅድስ አልሁት። እርሱም አለኝ፣ አካሄዴን በፊቱ ያደረግሁለት እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናል። ለልጄ ከወገኖቹ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ትሆናለህ። ወደ ዘመዶችህ ሄደህ እነርሱ ባይሰጡህ ካማልሁት መሐላ ንጹሕ ትሆናለህ። ዛሬም ወደ ውኃው ጕድጓድ መጣሁ፣ እንዲህም አልሁ፦ ጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ዛሬም የምሄድበትን መንገድ የምታቀናልኝ፣ እነሆ እኔ በውኃው ጕድጓድ አጠገብ ቆሜአለሁ። የከተማዋ ሰዎች ሴቶች ልጆችም ውኃ ሊቀዱ ይወጣሉ። ጥቂት ውኃ ከእንስራሽ አጠጪኝ ስላት፣ እርሷም አንተ ጠጣ፣ ደግሞ ለግመሎችህ እቀዳለሁ የምትለኝ ድንግል እግዚአብሔር ለጌታዬ ልጅ ለባሪያው ለይስሐቅ ያዘጋጃትን ሚስት እርሷ ትሁን። በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ። እኔም በልቤ ያሰብሁትን ሳልፈጽም። እንዲህም ሆነ፣ ያን ጊዜ ርብቃ እንስራዋን በትከሻዋ ተሸክማ ወጣች፣ ወደ ምንጭም ወርዳ ውኃ ቀዳች። እኔም እስቲ ውኃ አጠጪኝ አልኋት። ፈጥናም እንስራዋን ከትከሻዋ አወረደችና አንተ ጠጣ፣ ግመሎችህ ደግሞ አጠጣሃለሁ አለችኝ። እኔም ጠጣሁ፣ ግመሎቹ ደግሞ አጠጣች። እኔም አንቺ የማን ልጅ ነሽ ንገሪኝ ብዬ ጠየቅኋት። እርሷም ሚልካ የወለደችለት የናኮር ልጅ የባቱኤል ልጅ ነኝ አለችኝ። ይህንንም ነገር ከአንደበቷ በሰማሁ ጊዜ እጅግ ደስ አሰኘኝ። ለጆሮዎቿም ጉትቻዎችን ለእጆቿም አምባሮችን አድርጌ አስጌጥኋት። ደስ ባሰኘችኝም ጊዜ ለእግዚአብሔር ሰገድሁ። የጌታዬም የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝ የጌታዬ የአብርሃም አምላክ እግዚአብሔርን አመሰገንሁ። አሁን ቸርነትን እውነትን ለጌታዬ ትሠሩ ዘንድ እንደሆነ ንገሩኝ። ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራም እመለስ ዘንድ። ባቱኤል ላባም መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቶአል፣ ክፉ ወይም በጎ ልንመልስልህ አንችልም። ርብቃም እነኋት በፊትህ ናት፣ ይዘሃት ሂድ፣ እግዚአብሔርም እንደ ተናገረ ለጌታህ ሚስት ትሁን። አብርሃምም ሎሌ ነገራቸው በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። ዳግመኛም ለአባቷና ለእናቷ እጅ መንሻ ሰጣቸው። ከዚህም ሁሉ በኋላ እርሱ ከእርሱ ጋር ያሉትም በሉ ጠጡም፣ በዚያም አደሩ። በማለዳ ተነሥተው ወደ ጌታዬ ዘንድ አሰናብቱኝ አላቸው። አባቷና ወንድሟ ብላቴናይቱ 10 ቀን ያህል እንኳ በእኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለች አሉ። እርሱም እግዚአብሔር መንገዴን አቅንቶልኝ ሳለ አታዘግዩኝ፣ ወደ ጌታዬም እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራና ከአፏ እንጠይቅ አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽ አሏት። እርሷም አዎን እሄዳለሁ አለች። እህታቸውንም ርብቃን ሞግዚቷንም ከገንዘብ ጋር የአብርሃም ሎሌና ሰዎቹን አሰናበቷቸው። እህታቸውንም ርብቃን መረቋትና አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላት አገሮችን ይውረስ አሏት። ርብቃም ተነሥታ ደንገጥሮቿም በግመሎቿ ላይ ተቀምጠው ከሰውየው ጋር አብረው ሄዱ። ሎሌውም ርብቃን ተከትሎ ሄደ። ይስሐቅም በዐዘቅተ ረዓይ በኩል ወደ ምድረ በዳ ይመለከት ነበር፣ በአዜብ በኩል ባለው ምድር ተቀምጦ ነበርና። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹን አቀና፣ እነሆ ግመሎች ሲመጡ አየ። ርብቃንም ዓይኖቿን አቀናች፣ ይስሐቅንም አየች። ከግመልም ወረደች። ሎሌውንም ሊቀበላት በሜዳ የሚመጣ ይህ ሰው ማን ነው? አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም ቀጸላዋን ወስዳ ተከናነበች። ሎሌውንም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ቤት ገባ፣ ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ይስሐቅም ስለ እናቱ ስለ ሣራ ተጽናና።